የኢፌዴሪ የውጭ ጉዳይ ሚኒስቴር የአረብ ሊግ የህዳሴ ግድብን በተመለከተ ያወጣው መግለጫ ተቀባይነት እንደሌለው በመጥቀስ አውግዟል። በኳታር ዶሃ የተሰበሰበው የአረብ ሊግ የታላቁ የህዳሴ ግድብን አስመልክቶ ከዚህ ቀደም የተሳሳቱ መግለጫዎችን ሲያወጣ መቆየቱን ያስታወሰው ሚኒስቴር መስሪያ ቤቱ መግለጫው የግብፅና ሱዳንን መሰረተ ቢስ ውንጀላ ደግፎ መግለጫ መስጠት አረብ ሊግ ጉዳዩን በገለልተኝነት ተመልክቶ መፍትሄ መስጠት እድሉን አበላሽቷል ሲል አመልክቷል። የውጭ ጉዳይ ሚኒስቴር እንዳለው የአረብ ሊግ ጉዳዩን ዓለም አቀፋዊና ፖለቲካዊ ቅርጽ ሰጥቶ በወገንተኝነት የሚያከናውነው ተግባር ቀጠናዊና ዘላቂ ትብብርን የሚጎዳ ድርጊት ነው ያለ ሲሆን ለኢትዮጵያ የአባይ ውሃን መጠቀም የህልውና ጉዳይ መሆኑን መገንዘብ አለበትም ብሏል። በቅርቡም ኢትዮጵያ በዴሞክራቲክ ሪፐብሊክ ኮንጎ በኩል ከቀረቡት 9 ረቂቅ የመደራደሪያ ነጥቦች መካከል ሰባቱን ተቀብላ ስምምነት ለመፈራረም ፍላጎት ብታሳይም ግብፅና ሱዳን ሰነዱን ውድቅ ማድረጋቸውን የውጭ ጉዳይ ሚኒስቴር አስታውቋል። በሌላ ዜና በትግራይ ተሰማርተው የነበሩት የኤርትራ ወታደሮች በቅርቡ ከክልሉ እንዲወጡ በመንግስታቱ ድርጅት የኢትዮጵያ ቋሚ መልእክተኛ አምባሳደር ታዬ አጽቀ ሥላሴ ተናግረዋል። አምባሳደሩ አንዳንድ ቴክኒካዊ ጉዳዮች እንደተሟሉ የኤርትራ ወታደሮች በአፋጣኝ የትግራይ ክልልን ለቀው ይወጣሉ ያሉ ሲሆን በወታደሮቹ ለቆ መውጣት ላይ የኤርትራ መንግስትም ቢሆን ግልጽ መረዳት እንዳለው ገልጸዋል። አምባሳደር ታዬ ለዜና ሰዎች አስተያየታቸውን የሰጡት የመንግስታቱ ድርጅት በትግራይ ስላለው የሰብአዊ እርዳታ አቅርቦት ጉዳይ ላይ ከመከረ በኋላ ነው። ቢቢሲ የመንግስታቱ ድርጅት የሰብአዊ እርዳታ ጉዳዮች ኃላፊ ማርክ ሎክን ጠቅሶ በትግራይ ያለው ግጭት ካልቆመ በአካባቢው የከፋ ረሃብ ሊከሰት ይችላል ማለታቸውንና ለዚህም የኤርትራ ወታደሮች ከአካባቢው ለቀው መውጣት እንዳለባቸው መግለጻቸውን ዘግቧል። የኢትዮጵያ መንግስት በበኩሉ በትግራይ የረሃብ አደጋ እንዳልተደቀነና ህዝቡን ለመደገፍ መንግስት ርብርብ እያደረገ መሆኑን ይገልጻል። ምርጫን ወደ ተመለከቱ መረጃዎቻችን ነው በቀጣይ የምናልፈው። ከአሁን በፊት በተለያየ ምክንያት የድምፅ መስጫ ቀናቸው ወደ ጳጉሜ 1 ቀን 2013 ዓ.ም እንዲራዘም ከተደረጉ የምርጫ ጣቢያዎች ተጨማሪ ሌሎች ጣቢያዎች መኖራቸውን ብሔራዊ ምርጫ ቦርድ ማስታወቁን በቅድሚያ እንመለከታለን። ቦርዱ ትላንት ማምሻውን በሰጠው መግለጫ በደቡብ ብሔር ብሔረሰቦችና ሕዝቦች ክልል በሁለት ምርጫ ጣቢያዎች ሰኔ 14 ቀን 2013 ዓ.ም ምርጫ ማከናወን እንደማይችል አመላክቷል። በሁለቱ የምርጫ ጣቢያዎች ላይ የምርጫ ቀኑ የተራዘመው በፍርድ ቤት ውሳኔ ምክንያት መሆኑን ነው ቦርዱ የገለጸው። ይህም ከሞቻ ዴሞክራሲያዊ ፓርቲ ጋር በነበረው ክርክር ፍርድ ቤት በሰጠው ውሳኔ ምክንያት በደቡብ ብሔር ብሔረሰቦች ሕዝቦች ክልል በቢጣጊሻና በማሻ ምርጫ ጣቢያዎች በዕለቱ ምርጫ ማካሄድ እንደማይቻል ነው የተነገረው። ይህ በእንዲህ እንዳለ ዛሬ የሚያበቃውን የምርጫ ቅስቀሳ ጊዜ ተከትሎ በጥሞና ጊዜው የመገናኛ ብዙኃን ተቋማት ማንኛውንም ምርጫ ተኮር እንቅስቃሴዎችን ማሰራጨት አይፈቀድላቸውም ሲል የኢትዮጵያ ብሔራዊ ምርጫ ቦርድ አሳስቧል። በእነዚህ ጊዜያት የመገናኛ ብዙኃን ተቋማት ከምርጫ ጋር በተያያዘ ማሰራጨት የሚችሉት ከብሔራዊ ምርጫ ቦርድ የሚወጡ መረጃዎችን የማስተጋባት ኃላፊነት ሲኖርባቸው መሆኑን የጠቀሰው ቦርዱ ከዚህ ውጪ ተቋማቱ በመመሪያዎች ላይ ያልተደነገጉ ተግባራትን እንዲፈጽሙ አይፈቀድላቸውም ብሏል። ከዚህ ባሻገር መገናኛ ብዙኃኑ የፖለቲካ ፓርቲ እጩዎችን አግኝተው ቃለ መጠይቆችን መስራት እንደማይፈቀድላቸውም ጨምሮ ገልጿል። በተመሳሳይም የፖለቲካ ፓርቲዎች ምርጫው 4 ቀን ሲቀረው ማንኛውንም አይነት የምርጫ ቅስቀሳ ማድረግ የማይፈቀድላቸው ስለመሆኑም አስገንዝቧል። የኢትዮጵያ ብሔራዊ ምርጫ ቦርድ አክሎም የፖለቲካ ፓርቲዎች በምርጫ ጉዳዮች ዙሪያ አስተያየት ከመስጠት እንዲሁም ደግሞ ቃለ መጠይቆችን ከማድረግ እንዲቆጠቡም ቦርዱ ጠይቋል። በዚህም መሰረት መገናኛ ብዙኃንም ሆኑ የፖለቲካ ፓርቲዎች ብሔራዊ የምርጫ ቦርድ የሚያወጣቸውን መመሪያዎች ሊፈጽሙ ይገባል ሲል ያሳሰበው ቦርዱ የጥሞና ወቅት በቅድመ የምርጫ ሂደት ውስጥ የሚገኝ ጊዜ መሆኑንና በኢትዮጵያ የምርጫ ሂደት መመሪያ መሰረት የጥሞና ወቅት የሚባሉት ምርጫ ከመደረጉ በፊት ያሉት 4 ቀናት መሆናቸውን በማህበራዊ የትስስር ገጹ ላይ አስታውቋል። ሌላው ዘገባችን ደግሞ በምርጫ ወቅት በምርጫ ቅጥር ግቢ ውስጥ ወይም ደግሞ ከመግቢያቸው ስፍራ መራጮቹን የሚያደናቅፍ ወይም ደግሞ ተጽዕኖ የሚያሳድር ማንኛውም አደናቃፊ ነገር ማድረግ እንደማይፈቀድ ምርጫ ቦርድ ያሳሰበበት መረጃ ነው። ቦርዱ በመጪው ሰኞ በሚካሄደው ሀገራዊ ምርጫ ላይ ፖለቲካ ፓርቲዎች ማድረግ ስለሚገባቸው ተግባራት ባስታወቀበት ወቅት መራጮች በድምፅ መስጫ ቦታ ወይም ደግሞ ከመግቢያው ስፍራ በሚሆኑበት ጊዜ በድምፅ መስጫ ወቅት የምርጫ ዘመቻ እንቅስቃሴዎችን ማድረግ እንዲሁም የቅስቀሳ ቁሳቁስ ማሰራጨት የፓርቲዎችን ምልክት የሚያሳዩ አልባሳት መጠቀም አይችሉም ብሏል። ከምርጫ ወይም ደግሞ ከህዝበ ውሳኔው ጋር በተያያዘ በእነዚህ ቀናት ሰልፎችን መጥራት ብሎም መራጮች ማንንና እንዴት እንደመረጡ የሚያመለክቱ የማህበራዊ ድረገጽ ዘመቻዎችን ማከናወንም አይፈቀድም ተብሏል። መራጮች ወደ ድምፅ መስጫ ቦታ ለመድረስ እርዳታ ለመስጠት፣ ሰዎችን ማነጋገር ወይም ደግሞ የምርጫ ቀን መሆኑን ለማስታወስ ይችላሉ ያለው ቦርዱ፣ ነገር ግን እንዴት እንደሚመርጡ ተጽዕኖ ማድረግ እንደማይቻል በማህበራዊ የትስስር ገጹ ጨምሮ አስታውቋል። በሌላ በኩል በስድስተኛው ሀገራዊ ምርጫ በተለይም ሴቶችና አካል ጉዳተኞች ከተሳታፊነት ባለፈ ንቁና ብቁ ተወዳዳሪ እንዲሆኑ ለማስቻል መስራቱን የኢትዮጵያ ብሔራዊ ምርጫ ቦርድ አስታውቋል። ቦርዱ እነዚህ የህብረተሰብ ክፍሎች ንቁና ብቁ ተወዳዳሪ እንዲሆኑ የተለያዩ ስልጠናዎች መስጠቱንና እነዚህም ስልጠናዎች የተመራጭነት አቅማቸውን ከማጎልበት ባለፈ የወደፊቱ የፖለቲካ ተሳትፏቸውንም ያሳድጋል ብለዋል። በቦርዱ በኩል ተፈጻሚ የሚሆኑ ደንቦችና ድንጋጌዎች የሴቶችና የአካል ጉዳተኞችን ፍላጎት ያማከሉ እንዲሆኑ በማድረግ እንዲሁም ስራዎችን መስራቱን ነው ቦርዱ ያስታወቀው። የምርጫ አስፈጻሚዎች ስልጠና ሴቶችንና አካል ጉዳተኞችን እንዲያካትት በፖለቲካ ፓርቲዎች በኩልም በፕሮግራማቸው፣ በምርጫ ዘመቻቸው፣ በጠቅላላው አሰራራቸውና በሚያስተላልፉት መልእክት ሁሉ ሴቶችንና አካል ጉዳተኞችን ታሳቢ ያደረጉ እንዲሆኑ በምክክር መድረኮች በመወያየት ለውጦች መታየታቸውን ቦርዱ መጠቆሙን የዘገበው የኢትዮጵያ ፕሬስ ድርጅት ነው። በሌላ ከምርጫው ጋር በተያያዘ ዜና ደግሞ ሰኔ 14 ለሚካሄደው ምርጫ ከ11 ሺህ በላይ በጎ ፈቃደኛ ወጣቶችን ለማሰማራት መዘጋጀቱን የአዲስ አበባ ከተማ ወጣቶችና በጎ ፈቃድ ማስተባበሪያ ቢሮ አስታውቋል። የፊታችን ሰኞ የሚካሄደው ስድስተኛው ሀገራዊ ምርጫ ሰላማዊ ሆኖ እንዲጠናቀቅ የአዲስ አበባ ከተማ ወጣቶች ማህበር ከቅድመ ምርጫ አንስቶ እስከ ድህረ ምርጫ ድረስ የተለያዩ ስራዎችን እያከናወነ እንደሚገኝም አስታውቋል። ይህንንም ተከትሎ ማህበሩ በጎ ፈቃደኛ ወጣቶችን ወደ ምርጫ ስፍራ በማሰማራት ምርጫው ሰላማዊና ስኬታማ እንዲሆን ለህብረተሰቡ በምርጫ ሂደት ላይ በየጊዜው ግንዛቤ ማስጨበጥ ስራ እያከናወነ ስለመሆኑም ነው የገለጸው። ዘገባው የኢዜአ ነው። ምርጫን ከተመለከቱ መረጃዎች ወጣ ስንል ደግሞ ኢትዮጵያ በግንቦት ወር 2013 ዓ.ም ወደ ውጭ ሀገራት ከላከችው 32669 ቶን የቡና ምርት ከ130 ሚሊዮን ዶላር በላይ ገቢ ማግኘቷ መግለጹን እናገኛለን። የቡናና ሻይ ባለስልጣን ለአዲስ ነገር በላከው መግለጫ ላይ እንደተመለከተው በመጋቢት ወር ሀገራችን ለዓለም ገበያ ካቀረበችው 27200 ቶን የቡና ምርት 107 ሚሊዮን ዶላር ተገኝቶ የነበረ ሲሆን በሚያዝያ ወር ደግሞ ከ28000 ቶን በላይ ቡና ተልኮ 114 ሚሊዮን ዶላር ገቢ ተመዝግቧል። ታዲያ በግንቦት ወር ተገኘ የተባለው ገቢ እስከ ዛሬ ድረስ በአንድ ወር ውስጥ ብቻ ለዓለም ገበያ ከተላከው ቡና የተገኘ ከፍ ያለ የውጭ ምንዛሬ ግኝት ስለመሆኑ ነው ከመግለጫው የተመለከትነው። የዘንድሮ ገቢም አምና በአንድ ቶን ይገኝ በነበረው 3700 ዶላር እስከ 4000 ዶላር ድረስ ጭማሪ የታየበት መሆኑን የቡናና ሻይ ባለስልጣን በመግለጫው ላይ ጨምሮ ገልጿል።